ሰላም ሰላም የእንሞክር ቤተሰቦች፣ እንዴት ሰነበታችሁ? ለመላው ኢትዮጵያውያን መልካም የመስቀል በዓል፣ ሁላችሁም በያላችሁበት መልካም በዓል እንዲሆንላችሁ እመኛለሁ። ዛሬ አብረን የምንሰራው ለመስቀል በዓል የሰራሁትን አይብ ነው። ቀይ ስጋ፣ የስጋውን ቀዩን ብቻ መርጠን እናወጣለን። ከዛ በኋላ እንቀቅለውና በደንብ በጣም ድቅቅ አድርገን እንፈጨዋለን። ከዛ በኋላ ደግሞ እንቁላል እንቀቅላለን። የእንቁላሉን ነጩን ክፍል ብቻ እንወስዳለን። ልክ እዚህ ጋር እንደምታዩት አስኳሉን እያወጣን ነጩን ክፍል ብቻ እንወስድና በጣም አድቅቀን እንፈጨዋለን። ይሄ በጣም ልዩ የሆነ አይብ ነው። በጣም ይጣፍጣል። እዚህ ጋር እንደምታዩት brown የሆነው ነገር ስጋው ነው። ከዛ ደግሞ አይቡ አለ ተቀቅሎ ተጨምቆ የተዘጋጀ። ከዛ በኋላ ደግሞ እንቁላል በደንብ የከተፍኩት ነው። ስጋው ቀዩ ስጋ ብቻ ነው፣ ምንም ጮማ የሌለው። ምናልባት በእጃችሁ በጣም ለማድቀቅ ከተቸገራችሁ በመፍጫ መፍጨት ትችላላችሁ። እንቁላሉ ግን በእጃችን ነው መክተፍ ያለብን። ምክንያቱም በመፍጫ ስንፈጨው ወይም ለመፍጨት ስንሞክረው የሆነ በጣም የሚያስጠላ ነው የሚሆነውና እንደዛ ሳይሆን እንቁላልነቱን እንደጠበቀ ሆኖ በጣም በደቃቁ ነው መከተፍ ያለበት። እንቁላሉን፣ ስጋውን፣ አይቡን ካዘጋጃችሁ በኋላ እንደዚሁ እሳት ላይ ወይ እሳት ላይም በሚባል ደረጃ አይደለም፣ ቅቤውን ለማቅለጥ ያህል ብቻ የመጨረሻውን እሳት ደረጃ አድርጋችሁ ቅቤውን አድርጋችሁ በምትለውሱበት መጥበሻ ወይም ድስት ታረጋላችሁ። ከዛ በኋላ እዚህ ጋር እንደምታዩት በመጀመሪያ የጨመርኩት ስጋውን ነው። በእርግጥ ቅቤው ላይ እንደ ማንኛውም ጊዜ አይብ እንደምንሰራው ኮሮሪማ፣ ጨው እና ሚጥሚጣ አድርጌያለሁ። ከዛ በኋላ በመጀመሪያ ያደረግኩት ስጋውን ነው የጨመርኩት። በስጋው ላይ ደግሞ አይቡን ጨምሬያለሁ። ከዛ በኋላ ደግሞ እንቁላሉን ጨምሬያለሁ። ከዛ በደንብ አርጋችሁ ቢቻል በእጃችሁ መዋሃድ አለበት። በደንብ ደቃቅ ስለሆነ አይብ በማንኪያ ብቻ ላይዋህድልን ይችላል። ልክ ክትፎ ስንሰራ እንደምናደርገው gloves አርጋችሁ በደንብ አርጋችሁ ማዋሃድ አለባችሁ። በደንብ ተደርጎ የሁሉም ነገር ጣዕም ሁሉም በደንብ እንዲዋሃድ በደንብ አርጋችሁ በእጃችሁ ማዋሃድ አለባችሁ። ቅቤ የሚያንስ ከሆነ፣ አይብ በጣም ቅቤ ይፈልጋልና ቅቤ ያነሰው ከመሰላችሁ ቅቤውን ለብቻ አቅልጣችሁ ትጨምራላችሁ። ከዛ በኋላ ጨውን ትቀምሳላችሁ በደንብ አርጋችሁ እናንተ እንደምትፈልጉት አይነት ጣዕም መኖሩን ሁሉም ነገር በደንብ አርጋችሁ መስተካከሉን መቅመስ አለባችሁ ሰርታችሁ ከመጨረሳችሁ በፊት። ይኸውና እኔ በደንብ አዋህጀዋለሁ። ከዛ በኋላ ይሄንን አይብ የማቀርበው እኔ በበቆሎ ቂጣ ነው። አይብ በበቆሎ ቂጣ እንደ ጎመን በጣም ይጣፍጣል። መሞከር አለባችሁ። የበቆሎውን ቂጣ ጋግሬያለሁ፣ ቆጮም አለ። አንድ ላይ አድርጌ ነው አይቡን የማቀርበው። የበቆሎውን ዱቄት የማታገኙ ከሆነ Spanish ሱቅ ወይም ማንኛውም store ውስጥ የበቆሎ ዱቄት tortilla የሚጋግሩበት አለ። እንደዛ ገዝታችሁ የምትፈልጉ ሰዎች እንደዛ አድርጋችሁ መጠቀም ትችላላችሁ። ይኸውና አይባችን እንደዚህ አምሮ ለገበታ ቀርቧል። በጣም ያምራል። በጣምም ደግሞ ይጣፍጣል። ጎመንም ሰርቼ ስለነበረ ይኸውና ጎን ለጎን አይቡንም ጎመኑንም አንድ ላይ አቅርቤዋለሁ። ያው የመስቀል ምግብ አይቡም ጎመኑም ሁሉም ቂጣውም የበዓል ምግብ ነው። እንግዲህ እናንተም እንደዚህ አድርጋችሁ ሰርታችሁ ሞክሩት፣ ትወዱታላችሁ። አይቡ በስጋው ብቻ መሰራት ይችላል፣ ያለ እንቁላሉ በስጋው ብቻ መሰራት ይችላል። እንደዛም ሲሰራ በጣም ነው የሚጣፍጠው። እንደዚህ አድርጋችሁ ሰርታችሁ ሞክሩት፣ ትወዱታላችሁ። ሀሳብ አስተያየቶቻችሁን ሁልጊዜም comment አድርጉ። ለሁላችሁም በያላችሁበት መልካም የመስቀል በዓል ይሁንላችሁ። በሚቀጥለው ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። አዲስ የሆናችሁ ሰዎች፣ ይህን ቻናል ለመጀመሪያ ጊዜ የምታዩ ሰዎች subscribe አድርጉ።